ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ላነቃቃችሁ ነው የመጣሁት። አዲስ ነገር የለም። እኛ ቤት በጣም ልጆች የሚወዱት፣ በቃ በፍቅር የሚወዱት ምግብ ሽሮ በጥብስ ነው እና ዛሬ እሱን አዘውኛል፣ ሽሮ በጥብስ ልሰራ። ከዛ ደግሞ ከሀገር ቤት የመጣ አዲስ ድስት አለኝ። እንግዲህ በእኔ ኩሽና ለመጀመሪያ ጊዜ ነው እንደዚህ የሸክላ ድስት ሲታይ ማለት ነው። እሷን ደግሞ በቆንጆ ሽሮ እንመርቃለን አብረን። ስለዚህ እንዴት ነው ማዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው። የሚያስፈልገኝ ግብአት እዚህ ጋር አዘጋጅቻለሁ። ምጥን ሽሮ ነው የማዘጋጀው። ምጥን ሽሮ በቅቤ ነው የምንሰራው። ቤት ሽሮ በቅቤ እንዴት እንደሚጣፍጥ ታስታውሳታላችሁ አይደል? ታውቋታላችሁ እንዴት እንደምጣፍጥ። ስለዚህ እሱን ነው የምንሰራው። ዘይት አዘጋጅቻለሁ እዚህ ጋር የወይራ ዘይት፣ ጨው፣ ቁንዶ በርበሬ፣ ኮረሪማ፣ ቲማቲም ለጥብሱ የሚሆን በአንድ ላይ ደግሞ እዚህ ጋር ቀይ ሽንኩርት፣ ነጭ ሽንኩርት፣ የስጋ መጥበሻ፣ ቃሪያ፣ እዚህ ጋር የጠቦት ስጋ ነው ያዘጋጀ። አያችሁት ምን አይነት እንዴት ነጭ እንደሆነ፣ የዶሮ ስጋ ነው የሚመስለው፣ ስጋው ስላልጠነከረ ማለት ነው። የጠቦት ስጋ ነው። ስለዚህ ስራችንን እንጀምራለን። ሽንኩርታችንን እናዘጋጃለን። ከዛ ሽንኩርታችንን በዚህ መልኩ ካዘጋጀን በኋላ እዚህ ጋር እሳት እለኩሳለሁ። ግን እዚህ ጋር እንትን መግዛት ሳይኖርብኝ አይቀርም አይደለ? እስቲ እናንተ ምን ይመስላችኋል? ይሄ ምድጃ በጋዝ የሚሰራ ማለት ነው። ምክንያቱም እንዲህ ሲቀመጥ ይታያችኋል፣ ትንሽ ወልቀም ወልቀም ነገር ያለ መሰለኝ። ለማንኛውም ለዛሬ የሰራበትና ምን ይመስላል የሚለውን ነገር አይቼ በጣም የሚያስቸግረኝ ከሆነ እገዛለሁ። የለኝም፣ የቡና ማፍያ ነው እንጂ እንደዚህ ድስት የሚጥድ ትልቅዬ ጋዝ የለኝም። ስለዚህ እንሞክርበታለን ለዛሬ። በጣም የወደድኳት ድስቴን፣ ለእኛ ቤት የምትበቃ በቃ ማነሷ ራሱ። እንዳትሰበርብኝ ክዳኗ እየተንቀጠቀጥኩ ነው ማስቀምጣት። እሺ፣ ብርቅ ሆናብኛለች። ሽንኩርታችን አያችሁት? የሸክላ ድስት በስመ አብ፣ ውሃ ሳይጨመርበት እንዴት እንደሚያበስለው። 1-2 ደቂቃ ሆኖታል እንግዲህ ከጣድኩትኝ፣ እስካሁን ድረስ አልያዘም ድስቱ። ይህን ያክል ካበሰለልን ድስቱ ውሃ ሳንጨምር አሁን ለመያዝ እየሞከረ ነው። ስለዚህ አሁን ዘይት እንጨምራለን። እኛ ደግሞ አሁን እሱ እስከሚጠበስ እንደዚህ ነጭ ሽንኩርቱን ጨፍለቅ ጨፍለቅ አድርገን እናዘጋጃለን። ከዛ እቺ ነጭ ሽንኩርት ጭምር እናደርግና አብረን እናቁላለዋለን። ጠበስ ጠበስ እናደርገዋለን እሱንም አብረን። ከዛ የፈጠነ ቲማቲማችንን ከትፍና እንጨምርበታለን። ከዛ እንደዚህ የከተፍነውን ቲማቲም እንጨምረዋለን። አፏ ጠባብ ስለሆነች ድስቷ ለመጨመር ጠንቀቅ ብለን ነው። ይህንን በደንብ አድርገን በቲማቲሙ ውሃ እናቁላለዋለን። ይሄ መንገጫገጩ ግን የሆነ ዘዴ መፍጠር መቻል አለብኝ። ይታያችኋል። ችክን ብሎ ተቁላልቶልናል። አሁን ምን አይነት ሁኔታ ላይ ያለው የሚለውን እንደዚህ በማማሰል እናይና እዚህ ጋር ውሃ አለኝ። እሱን ውሃ ከልሳለሁ። ይህን የሚያክል ውሃ እከልሳለሁ። ከዛ ሲፈላ ሽሮአችንን እናሰንሳለን።
ትክክለኛ በቃ የእናቶች ሽሮ አሰራር ነው። ውሃ ከልሰ ምናምን ተጋቢኖ ምናምን አይደለም የምሰራው። ውሃችን ፈልቷል። ከዛ ሽሮአችን እነሰንሳለን። ትንሽ ጨምርበት። አሁን ይበቃዋል። ምን ጨምራለሁ መሰላችሁ? ጨው አረጋለሁ፣ መጥናለሁ። አሁኑኑ ታክል ጨው ጨምራለሁ። ግማሽ ማንኪያ ይበቃዋል ብዬ አስባለሁ። ታያችኋል፣ ትክትክ እያለችልን ነው። አሁን ምን ጨምራለሁ መሰላችሁ? በቅደም ተከተል ትንሽ ቁንዶ በርበሬ፣ ጨውን ቀምሼዋለሁ፣ አሪፍ ነው። ብዙ አልጨምርም። ታያችኋል፣ እቺ የምታክል ቁንዶ በርበሬ፣ እቺ የምታክል ኮረሪማ ጨምራለሁ። እቺ የምታክል ደግሞ ቅቤ እንጨምራለን። በእንጨቱ ላማስለው። ከዛ ምን እናደርጋለን መሰላችሁ? እኔ እዚህ ጋር እሳቱን ስጋ ጠብስበታለሁ። እዚህ ጋር ቀስ ብሎ እንዲንተከተክ እናደርገዋለን። እዚህ ጋር አደርገውና ይታያችኋል፣ ሶስት ላይ ነው ያለው እሳቱ። ቀስ ብሎ በቃ ሲንተከተክ ከውስጡ ያለውን ዘይቱን ቅቤውን ወደ ውጭ ያወጣል። በቃ የመጨረሻ በጣም አሪፍ ሆኖ ብስል ነው የሚለው። ከዛ እኔ ምን አደርጋለሁ? እዚህ ጋር መጥበሻ አለኝ። መጥበሻዬን ጥዳለሁ። እስከዛ እኔ ስጋውን አስተካክላለሁ። ተለቅ ተለቅ አድርጌ የምከትፈው። ሁሉንም ከትፈናል። ዘይት አደርጋለሁ ትንሽ። ከዛ ዘይቱ ሲግል ስጋውን እንጨምራለን። ከዛ እኛ እስከዛ ሽንኩርታችን እናዘጋጃለን። የፈጠነ ጥብስ ነው የምንሰራው። ከዛ አሁን ነው ሽንኩርት የምጨምረው። በጣም ውሃ እንዲያወጣ ነገር አልፈልግም። የስጋ መጥበሻችንን እንጨምራለን። ኮረሪማችንን እንጨምራለን። ቁንዶ በርበሬ፣ ሽንኩርቱን እሳቱን ነክቶት ቃናውን በደንብ ስጋው እንዲወስድ ስለምፈልግ ነው አሁን የጨመርኩት። ቃሪያውን ብጨምረው ደስ ይለኝ ነበር፣ ግን ምንድን መሰላችሁ ቃሪያው ከበሰለ በእንጀራ ስትበሉት የሆነ ልትት ይላል፣ ክሽ ክሽ ያለላችሁ ለዛ ነው። ሽሮአችን ላይ እንጨምራለን ቃሪያ ለቃና። ታያችኋል፣ ያወጣል ቅባቱን አላልኳችሁ? ታያችኋል አይደል? እንዲህ ሲንተከተክ እንዴት እንደወጣ። እዚህ እንደዚህ እንጨምርና ቀስ ብሎ አሁን እንዲንተከተክ እናደርጋለን። ታያችኋል፣ ቆንጆ የሽሮ ማባያ ጥብስ ሰራን። በጣም አላደርቀውም፣ ግን ደግሞ ሽሮ ለብቻው ጥብሱ ለብቻ ከጎን እንዲሆን ተቀምጦ እንዲበላ ስለፈለግኩኝ መረቅ ያለውን በጣም አልሰራም። አንዳንድ ጊዜ የጥብሱ መረቅ በእንጀራው ስር ይገባና ሽሮ ራሱ በቃ ጥብስ ጥብስ እያላችሁ ነው የምትበሉትና አትለዩትም የሽሮውን ጣዕም። እነዛ በእንደዚህ አይነት መልኩ ውሃውን ከመጠጠ በኋላ በጣም ሳላደርቀው አወጣዋለሁ። ቃሪያውን ጨምራለሁ። እንደዚህ በቃ አለቀ። ይበቃዋል። በቃ መጨረሻ በጣም ነው የሚጣፍጠው። ቀምሼዋለሁ። ቆንጆ ጥብስ ነው የሰራነው። ሽሮአችንን እንያት። ምን ሆነች? እንዴት ሆነች? እንጀራ ላይ ሳወጣ ጭልፋዬን እንጀራ አላስነካም። እሱንም የሰራሁትን ወጥ አይታችኋታል። በጣም ትንሽ ናት። ዛሬውን ተበልቶ የሚያልቅ ነው። ለዛ ነው ባወጣሁበት ጭልፋ እንጀራ ላይ የማወጣው እንጂ በተቻለ መጠን ሁለት ጭልፋ ብናደርግ የተሻለ ነው። ይህን የሚያክል ለመቅመስ ወስድና አያችሁት? ለሁላችሁ እንደዚህ የሚቀመጥ ያልኳችሁ ለዚህ ነው። አሁን መረቅ ቢኖረው ኖሮ በዚህ በሽሮ ውስጥ ምናምን ይገባና የሽሮ ጣዕም አይታወቅም። አንድ ላይ በቃ ይሆናል። እንደሱ እንደዚህ አፈታፍተ መብላት ስንፈልግ እንደሱ አሪፍ ነው። ግን ደግሞ ከሆነ ነገር ጋር እንዲቀርብ ከፈለገ እንደዚህ በተቻለ መጠን ትንሽ ደረቅ ብናደርገው አሪፍ ነው። እስከ ቃሪያው የምናደርግና በእንደዚህ አይነት መልኩ አቅርበን እንበላለን። የኔ ልጆች መቼም እኔ እንጃ እኛ ቤት የማይሰራ አይነት ምግብ የለም። Mexican፣ Mediterranean፣ ኮሪያ፣ ጃፓን ምናምን እንሰራለን። ግን እኔ እንጀራ እንደ drug ነው መሰለኝ የሚሆነው በእውነት ወይ ቶሎ ቶሎ ስለማንሰራ ይሆን አላውቅም። ግን ምን ትፈልጋላችሁ ምናምን ከተባሉ በቃ እንጀራ በሽሮ ነው የሚሉት ሁል ቀን። የእናንተ ልጆች ሲጠየቁ ምን እንደሚፈልጉት እስቲ ንገሩኝ። ሽሮዬ የምር በቃ የምር ሽሮ ናት። ድስታችን መጨረሻ ስጋ ስትጠብሱ ለጋ ማድረግ ከፈለጋችሁ እሳቱን ትንሽ በዛ አድርጉት። ይሄ ውሃ የሚያወጣው ምናምን ነገር ብዙ አያወጣባችሁም፣ ወይም ደግሞ ምንም ላያወጣባችሁ ይችላል። እና መጀመሪያ መጥበሻችሁን አግላችሁ እንደኔ ማለት ነው ጭምር አድርጋችሁ እሳቱን በደንብ ከፍታችሁ ስትተዉት ወዲያውኑ ጥብስ ጥብስ ነው የሚለውና ስጋው በጣም ለጋ ነው የሚሆነው። እንደነገርኳችሁ ጠቦት ነው በእርግጥ ግን ደግሞ አጠባበስም ወሳኝ ነው አይደለ? ለዛ እንግዲህ በእንደዚህ አይነት መልኩ ብትጠብሱት የመጨረሻ በጣም አሪፍ፣ ብዙ ውሃ አያወጣባችሁም። ደግሞ ቶሎ ቶሎ አታማስሉት መጀመሪያ ላይ ማለት ነው። ውሃ ሊያወጣባችሁ ሲል ወዲያ ወዲያው ካማሰላችሁት የበለጠ ውሃ እያወጣ እያወጣ ነው የሚሄደው ማለት ነው። እዛው ከተዋችሁት ግን ወዲያው ይተናል። ከዛ በጣም አሪፍ ይሆናል። ሽሮአችን ግን የእውነት ልዩነት አለው።
እኔ በጣም ወይም ምግብ ላይ የምግብ ጣዕም በጣም በቶሎ ስለምለይ ይሁን አላውቅም፣ ግን በጣም አሪፍ ነው ሽሮዬ በእውነት። ድስቱ እንትን ሳይለው አይቀርም። እስቲ ይሄ ነው የማይባል ግን የሆነ አይነት ጣዕም አለ። በድስት ሰርታችሁ እንግዲህ ሞክሩት። የእውነት ነው የምነግራችሁ። የሆነ በቃ እኔ እንጃ እንደዚህ ነው እንደዛ ነው ብዬ ልናገር የምችለው አይነት ነገር አይደለም፣ ግን አለው አለች ነገር። ለማንኛውም እንግዲህ እንደዚህ ሰርታችሁ ለጾም መያዣችሁ ሚጥሚጣችሁን ከጎን አድርጋችሁ ብትፈልጉ አዋዜያችሁን አድርጋችሁ፣ መቼም በሽሮ የምትሉኝ አዎ፣ ሽሮ በቅቤ ሰርታችሁ ከጎን ጥብስ አድርጋችሁ ብትፈልጉ አይብ አድርጋችሁ በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ እላለሁ። እኔ ግን በቃኝ፣ በጣም በላሁ። የእውነት በጣም ትወዱታላችሁ። በእንደዚህ አይነት መልኩ እንግዲህ ሰርታችሁ አሪፍ የሆነ ጊዜ ከቤተሰቦቻችሁ ጋር አሳልፉ ብዬ እላለሁኝ። እኔም እንግዲህ ይሄን ነበር ለዛሬ ለልጆቼ የሰራሁላቸው። ድስታችንም አብረን መረቅን። ወደፊት ደግሞ የተለያየ ነገር እየሰራንባት እንግዲህ እናያለን ምን እንደምትመስል። ለማንኛውም ግን በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ አዲስ የሆናችሁ ቻናሌን ከወዳችሁ subscribe እያደረጋችሁ፣ ስራዬን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ፣ አስተያየታችሁን ጻፉ። በሚቀጥለው ቪዲዮ ደግመን እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።